መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ተከታታዮቻችን እንደምን አላችሁልን? የምንገኘው 22 ማዞሪያ ወደ ቦሌ በሚወስደው መንገድ ላይ ነው። ያው እንግዲህ እንደምትመለከቱኝ በጥላ ነኝ ያለሁት። ድባቡም ክረምት ነው፣ ዝናብም መጣው መጣው እያለ ነው። እንግዲህ ይህንን ብርድም ለመቋቋም የምናደርጋቸው የተለያዩ ተኮስ ያሉ ምግቦችን እንጠቀማለን ማለት ነው። በመንገድ ላይም እንግዲህ ይህንን ምግቦች ለገበያ ከሚያቀርቡ እህቶች ጋር ቆይታ አደርጋለሁኝ ማለት ነው። ውድ የመልእክተ ቲዩብ ተከታታዮች like፣ subscribe እንዲሁም share በማድረግ ቤተሰባችን ሁኑ እንላለን። ከእህቶች ጋር የማደርገውን ቆይታ እንድትከታተሉኝ በአክብሮት ጋብዛለሁኝ። አብራችሁን ሁኑ።
መልእክተ ቲዩብ።
አትደግምም እኮ አንድ ብቻማ። እሺ እህቴ፣ እስኪ ስምሽን መጀመሪያ አስተዋውቂልኝ።
ገንዘብ ይባላል።
እሺ ገንዘብዬ፣ መንገድ ላይ ነው እና እንደዚህ በቆሎ እና ድንች ለገበያ ስታቀርቡ ያገኘኋችሁ። እስኪ ምን ያክል እንደሆነ ገበያው ንገሪኝ። እንደው አንዱን በቆሎ ስንት ነው የምትሸጡት?
12 ብር።
12።
አጠር ያለ እና ፍሬ የሌለውን ደግሞ 10 ብር እንሸጣለን።
10 ብር። በቀን እንደው ምን ያክል ትሸጣላችሁ?
ገበያ አለ ሲባል እስከ 80 ምናምን ፍሬ እንሸጣለን።
እስኪ እህቴ ወደ አንቺ ልምጣና እስኪ ስምሽን ንገሪኝ።
ስሜ ሰላማዊት ይባላል።
ሰላምዬ። እሺ እንደው ከዚህ ክረምት ላይ ሴት ናችሁና ሴትነት ደግሞ ከባድ ነው። ተቋቁሞ እንደዚህ መንገድ ላይ በመሸጥ ይከብዳል እና እንደው ያጋጠማችሁ ገጠመኝ እስኪ ንገሪኝ።
የማረሰው ነገር በቆሎ ስንት ነው ብሎ ጠየቀኝና 12 ብር ነው ስለው ለምን ጨመረ ሲለኝ አይ አሁን ሁሉ ነገር ጨምሯል ምናምን ስለው ሁሉ ነገር ስለጨመረ ሳይሆን እናንተ ጨመረ በሚለው ነው እንጂ ጨምሮባቸው አይደለም ብሎኝ ሄዷል ሰውዬው።
ምን አልሽው አንቺ እንደዚህ ልጅ?
ምንም አላልኩትም፣ ስቄ ነው ዝም ያልኩት። ገዢዎቿን 12 ብር ስትያቸው አ ምናምን ብለው ይሄዳሉ፣ ደንግጠው ምናምን ይሄዳሉ።
ምን ያክል ሰዓት ነው የሚፈጅባችሁ ይሄን ስለማብሰል?
ይሄን ለማብሰል በጣም ያደክማል። ምክንያቱም ድንቹ ታጥቦ ምን ብሎ ነው የሚቀቀለው። እስከምንቀቅል ደግሞ ጠዋት 3 ሰዓት ብንጀምር እስከ 6 ሰዓት እስከ 7 ሰዓት ነው የሚበስለው።
7 ሰዓት። አሀ፣ ከጠዋት ነው ማለት ነው የምትጀምሩት?
አዎ፣ ታጥቢያለሽ፣ ምን ትያለሽ። ከዛ በኋላ እስከሚበስል ድረስ እስከ 7 ሰዓት እስከ 8 ሰዓት ድረስ ይደርሳል። ይህ ሁሉ ስናረግ ጭሱንም ብርዱንም ዝናቡንም ሁሉንም ተቋቁመን ነው።
ተቋቁማችሁ።
ያው ድካሙ እንግዲህ ያው ነው፣ ግን ያው ግድ ነው። ምን ታደርጊያለሽ? ለመኖር ስትይ መጫጫስም መጠባበስም ሁሉም ግድ ነው።
ከየት ነው የምታመጧቸው አሁን እነዚህን ነገሮች? መቼም ከተማ ላይ ነው ያላችሁት፣ መሀል እዚህ 22 ላይ ነው እና ያላችሁት። ከየት እያመጣችሁ ነው በቆሎች?
በፊት ከሾላ ምናምን ነበር የምናመጣው። አሁን ግን እዚሁ ያወርድልናል፣ እዚሁ ይመጣልናል መኪና።
ትረከባላችሁ ማለት ነው።
እንረከባለን።
መንገድ ላይ ሲሸጥ ለትንሽ ሰዓት ብቻ ነው የሚሸጡት። እንግዲህ ዝናብም ምንም መጠለያ የለውም ከዚህ ቦታችሁ ላይ ዝናብ ምናምን ያስቸግራልና እስኪ ምንድን ነው በጣም የሚፈትናችሁ ነገር?
ይህ በጣም ብዙ ፈተና አለው። አንደኛ ነገር ዝናብ በዚህ የሚዘንብበት ሰዓት እንጨቱ በደንብ አይነድም፣ ጭስ አለው፣ ዝናብ አለ፣ ብርድ አለ። እሱን ተቋቁመን ነው እዚህ ጋር የምንሰራው። ያው ዝናብ ሲሆን ያው ወቅቱም ስለሆነ በዚህ ጊዜ ነው የሚሸጠው፣ ገብቶሻል። ስለዚህ ሁሉንም ነገር አልፈን ነው የምንሸጠው። ዝናብም ቢሆን ምንም ቢሆን እንሸጣለን።
እስኪ ስለ ቤተሰብሽ ንገሪኝ። አሁን እንዴት ነው፣ ተከራይተሽ ነው የምትኖሪው ወይስ እንዴት አግብተሻል? ልጆች አሉሽ? እስኪ ንገሪኝ።
ባለቤት አለኝ፣ ልጅም አለ። ከነሱ ጋር ነው የምኖረው።
ከባለቤትሽ ከልጆችሽ ጋር። ባለቤትሽ ምንድን ነው የሚሰራው?
ባለቤቴ ያው መንግስት ሰጥቷቸው አርከበ እንትን ሱቅ ነው ምናምን ነው የሚሰሩት።
አንቺ ደግሞ ይሄን ትሰሪያለሽ ማለት ነው?
አይ አላገባውም። ከጓደኞቼ ጋር ነው የምንኖረው እንደዚህ አዎ፣ አንድ ላይ ነው የምንኖረው።
አንድ ላይ። ስለዚህ ትንሽ እንደው ጫናው ይቀንስልሻል። ግን ለኑሮ አሁን ይበቃል ወይ? ይሄን በዚህ ብቻ ነው የምትተዳደሪው ወይስ ሌላ ትሰሪያለሽ?
አይ እስካሁን ነበረኝ፣ ግን አሁን በቅርብ ቀን ነው የወጣሁት። ምክንያቱም ምን መሰለሽ ክረምት ላይ ነው ይሄ የሚሸጠው። ስለዚህ የራስሽ የሆነ ነገር ደግሞ ጥሩ ነው።
በጋ ላይ በምንድን ነበር የምታሳልፊው?
በጋ ላይ ችፕስ እሰራለሁ።
ቺፕስ።
ችፕስ ያው ሰው ይፈልጋል። በጋ ክረምት አይልም። ችፕስ በብዛት አሁን ክረምት ላይ ዝናቡ አያሰራም። በጋ ላይ ግን አሪፍ ስለሆነ በጋ ላይ ችፕስ እሰራለሁ።
እንደ ወቅቱ ማለት ነው።
ያው ተመላላሽ ስራ እሰራለሁ ምናምን።
የተለያዩ ስራዎችን ማለት ነው።
የተለያዩ ስራዎችን እንሰራለን።
መልእክተ ቲዩብ።
እንግዲህ ተመልካቾቻችን ያው ያለነው ከነ ገንዘቤ ጋር ነው። እንደሚታየውም ጭሱም አስቸጋሪ ነው። በቆሎ በአይነት ነው ያለውና የጥብስና የቅቅል ነው የሚታየኝ። ሰው የበለጠ የሚፈልገው የትኛውን ነው?
የተጠበሰውን ይፈልጋል ሰው።
የተጠበሰውን።
የተጠበሰውን ይፈልጋል። ያው ሁለቱም ይሄዳል፣ ግን የተጠበሰውን ይወስዳል።
የተጠበሰውን ይፈልጋል። እንደው አሁን ከሰሉ ተብሎ ይሄም እንጨት ጊዜ የምታወጡበትን ያክል ታገኙበታላችሁ?
ብዙም አይደለም። ያው ከዚህ ከዚህ አይወጣም። ያው ከእለት ትንሽ አይወጣም። ያን ያክል እንትን የሚባል ትርፍ የለውም። ምክንያቱም ብዙ ነው ወጪው። የሚወርደውም 70 ብር ስለሆነ ብዙም አይደለም።
አይደለም። እንደው በቀን አሁን ይሄኛውን ወጪ ምን ያክል ያስወጣሻል? 70 ፍሬ ወይም 80 ፍሬ ነው እሸጣለሁ ያልሽውና እንደው ምን ያክሉን cover ያደርግልሻል? ይከብዳል አይደል?
ብቻ ግን ይከብዳል።
መልእክተ ቲዩብ።
እንደው በቀን አሁን ዝናብም ሲዘንብ እያስገባችሁ ምናምን ነውና እንደ ምንም ከለላ የለውም፣ ሜዳ ላይ ነው የምትሸጡትና መንገድ ላይ ነው እየሸጣችሁ ያላችሁትና እስኪ ንገሪኝ ለስንት ሰዓት ነው እዚህ የምትቆዩት?
ቢያንስ ለስንት ሰዓት መሰለሽ? ከ8 ሰዓት ጀምሮ እስከ ማታ 3 ሰዓት ድረስ እዚህ ነው።
እስከ ማታ 3 ሰዓት ድረስ ማለት ነው። መሽቶ ነው ወደ ቤት የምትገቡት ማለት ነው።
መሽቶ ነው ወደ ቤት የምንገባው።
እንደማያቸው እዚህ አሁን በእኩል መጠን አይደለም ያሉት። አንዱ ትልቅ ነው፣ አንዱ ትንሽ ነው። እንዴት አድርጋችሁ ነው የምትሸጡት? እሱን አንዱ ይሄኛው 12 ብር ነው መሰለኝ ያለችኝ እህቴ። ይሄኛው ስንት ትሸጣላችሁ? ስኳር ድንች
አሁን ለምሳሌ ይሄ ከፍ ያለው ከሆነ ማን ነው 10 ብር፣ ሙሉን 10 ብር እንሸጣለን። አነስ ያለችዋን ደግሞ ቀላቅለን ከትንሹና ከትልቁ ጋር ቀላቅለን 10 ብር፣ ሰው እንዳቅሙ ማለት ነው።
እንደ አቅሙ
አዎ፣ ከ10 ብር በታች ግን የለም።
ከ10 በታች የለም።
አዎ፣
እስኪ ይሄን ሰርተሽ በመግባትሽ ምንድን ነው የሚሰማሽ አንቺ ቤት ስትገቢ?
በጣም ትልቅ ደስታ ነው የሚሰማኝ። ምክንያቱም እዚህ ጋር የምለፋው ለሰው አይደለም፣ ለራሴ ነው የምለፋው። ስለዚህ ደግሞ ከሌላ ስራ ደግሞ ይሄ ስራ ይሻላል ለእኔ ለራሴ የተሻለ ባገኝ ጠልቼ አይደለም፣ ግን ደግሞ ካለው ኑሮ አንጻር በየጎዳና ከሚታዩት አንጻር ደግሞ ይሄ ስራ ደግሞ ለእኔ በጣም ደስ ይለኛል። ያው ስልሽ ከሌላ 5 10 ከሰው ከመጠበቅ እንደዚህ ራስሽን ችለሽ ስትሰሪ ጥሩ ነው። የራስ የሆነ ነገር ደስ ይላል።
ለመልእክተ ቲዩብ ተከታታዮች ለሚያዩሽ ለሴቶች እህቶቻችን ምን መልእክት ታስተላልፊያለሽ ለመጨረሻ ጊዜ?
ያው ስሩ፣ በርቱ ነው የምለው። በርቱ ሴት እህቶቻችን በርቱ ነው የምለው። ሌላ ምንም የምለው ነገር የለኝም።
እሺ፣ አመሰግናለሁ።
እሺ፣ ለሌሎች እህቶቻችን ቤት አትቀመጡ ነው፣ ስሩ፣ በርቱ፣ ስራ አትምረጡ። ያገኛችሁትን ነገር እንደኛ እናንተም ተጋፍጣችሁ ስሩ።
እሺ፣ የሰው እጅ መጠበቅ ከባድ ነው።
የሰው እጅ ከምትጠብቁ ነው የምለው። አዎ፣ በጣም ከባድ ነው።
መልእክተ ቲዩብ።
እንዴት ነው የምትሸጪው? ከ10 ብር ጀምሮ አለ። 10 ብር ይሄ ማለት ነው። አዎ፣
ግዛ፣ በጣም ነው የሚጣፍጠው።
ይሄንን 15 ብር ውሰዱ።
አዎ እኔ
በቃ 5 ብር ጨምሩና 15 ብር ውሰዱ። በፌስታል ፌስታል አለ።
እንግዲህ ተመልካቾቼ እንደዚህ ልጠው አዘጋጅታችሁ ነው ማለት ነው የምትሸጡት።
አዎ፣ እንደዚህ ልጠን።
ይሄ ስኳር ድንች ነው፣ ዳጣ ምናምን አይደረግበትም።
አይ፣ እንደ ፍላጎት ነው። ዳጣ አንጠቀምም፣ ሚጥሚጣ ነው የምንጠቀመው።
እንደሚፈልገው ማለት ነው።
ለሰው እንደ ፍላጎቱ ነው። አርጊ የሚለን ካለ እናረጋለን፣ አንፈልግም የሚል ካለ ደግሞ
አንተ አትፈልግም? ይሄኛው እንግዲህ አይፈልግም ማለት ነው።
ስለዚህ ስለማይፈልግ እንደዚህ ይሰጠዋል ማለት ነው።
ስለዚህ ትርፍ ነው ማለት ነው።
አዎ፣
አሪፍ ተመልካቾቻችን እንግዲህ በመንገድ ላይ ካሉት ትኩስ ትኩስ ምግቦች ብርድን ከሚያስወግድላችሁ ማለት ነው ድንች፣ ስኳር ድንች አንድ ላይ አለ። ከዚህም ደግሞ የተቀቀለ በቆሎ የተጠበሰ በየአይነቱ አለ። ብቻ እናንተ ስታልፉ በመንገዳችሁ መግዛት ነው የሚጠበቅባችሁ ማለት ነው። እህቶቻችንም ማበረታታት ስለሆነ እናንተም እንግዲህ የትኛው ይሻለኛል ከሶስቱ እስኪ ምረጡልኝና የሚሻለኝን በደንብ ብርዱን የምቋቋምበትን አንድ ስጡኝ።
በቃ በቆሎ ይሻልሻል። የተቀቀለ በቆሎ ብይ።
እሺ፣ ለደንበኛ አሪፉን ነው። እሺ፣
አዎ፣
ተመልካቾቻችን እንግዲህ እናንተም ደንበኛ ከሆናችሁ አሪፍ አሪፍ ይደርሳችኋል ማለት ነው። ጨው እሺ አድርጊልኝ። ጨው በደንብ ያጣፍጠዋል ማለት ነው። እሺ በቃኝ። እሺ እናንተም እንግዲህ በቆሎን እየገዛችሁ ብርዳችሁን ማስለቀቅ ነው። ሂሳብ አልከፈልኩም። በዘመድ ዝም ብዬ እኔ ማለት ነው።
የገበያ ዘመድ የለውም
አይደለ? አዎ አንቺ ንግዱ ገብቶሻል። እሺ 12 ነው አይደለ?
አዎ።
Okay ዝርዝር ይኖረኛል። Okay ይሄ
መልስ አለሽ?
መልስ ልቀበል?
አዎ።
ሰላምዬ ገንዘብዬ፣ ከስራ መካከልም ቢሆን ስራ አስፈትቻችሁ ስለነበረን ቆይታ ከልብ ነው የማመሰግነው። ስለነበራችሁም ገለጻ አመሰግናለሁኝ። ውድ የመልእክተ ቲዩብ ተከታታዮች እንግዲህ ብርዱን ለመከላከል ክረምቱንም ለመቋቋም እኔ እሸትና ቆንጆ አይታለፍም ብዬ በቆሎዬን ገዝቻለሁ ማለት ነው። ቆይታችሁን ከኛ ጋር አድርጋችሁ መልእክተ ቲዩብን ስትከታተሉ ስለነበረም ከልብ ነው የምናመሰግነው። Like፣ subscribe፣ share ማድረግም እንዳይረሳ፣ ቤተሰባችንም ሁኑ እንላለን። መልካም ፕሮግራሞችን፣ አዳዲስ ፕሮግራሞችን፣ ጥሩ ጥሩ የጥበብ ክንዋኔዎችንም ታያላችሁ ማለት ነው። ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው።
ለፍቶ አዳሪ የእግዜር ድሃ።
መልእክተ ቲዩብ።